ተራ ቁጥር 1 ዋናው አይታችሁ ከሆነ አሁን ራሱ የዝናብ ሁኔታችን ምንድን ነው የሚመስለው? አሁን የሰኔ የነሐሴ የዝናብ ትንበያችን የሚያሳየው የእኛ ክልልም ጨምሮ ከፍተኛ በረዶን የቀላቀለ ዝናብ አለ የሚል ትንበያ አለ። ስለዚህ እነዚህ አሁን ይሄ እሳቤ ሀሳቡን የመጣው ተራ ቁጥር 1 እኛ አምርተን ምርቱን አስቀምጠን በሰው ሰራሽም ሆነ በተፈጥሮ አደጋዎች ሰው ልጅ ሲጎዳ ማንም ሳንጠይቅ ማገዝ፣ መርዳት ሰብአዊ ልክ ከፈጣሪ ዛሬ እዚህ የሚያርሱት በሬዎች፣ የሚሰሩት ጉልበት የሚያወጡት ህዝቦቻችን ይህንን ድጋፍ ለመንግስት አይደለም። ሰብአዊ ስንል ለፈጣሪም ነው። ሰብአዊ ስንል የተቸገረው መርዳት ማለት biblical ቃል ነው። እሱ በረከትም የሰማዩም ጭምር ነው። ስለዚህ ህዝባችን ይህንን ተረድቶ በጣም ይህንን ተግባር በተሳካ ሁኔታ ማንቀሳቀስ አለባቸውና በተለይ እንደ ምዕራብ ኦሞ ዞን እኛ ያለን ከተረጅነት ወደ ምርታማነት መሬት ላይ እቅዶቻችን 153 ሄክታር፣ የዚህ መኸሩን ብቻ 153 ሄክታር ነው። ከዛ ትልቁ ድርሻ ያለው ሻሻ ወረዳ ውስጥ ነው 55 ሄክታር፣ ቀሪው ወደ እነ ጎሪጌሻ ወደ 20 ሄክታር። ይህንን 153ቱን ሄክታር በትክክል ከሸፈን ነው በ1 ሄክታር በትንሹ 30 ኩንታል ብናገኝ በዚህ በ150 ኩንታል በ150 ሄክታሮች ስናበዛ ከፍተኛ የሆነ ምርት እናገኛለን። ይሄ ምርት እናስቀምጣለን። ይሄ ምርት ተቀምጦ ጉዳት ለደረሰበት አካባቢ የውጭ እርዳታ ሳንፈልግ፣ የሌላ አካባቢ እርዳታ ሳንፈልግ እርስ በራሳችንን የሰው ልጅን መርዳት ነው ዋናው። እናንተ ቀበሌ መዋቅሮቻችን ይህንን መልእክት ስታስተላልፉት ይህንን ሰብአዊ የድጋፍ ስራ ስንሰራ ለመንግስት ፍላጎት ብቻ እንዳልሆነ ማወቅ አለባቸው። ምክንያቱም የሰው ልጅ በሚደርሰው ጉዳት፣ በሚደርሰው አደጋ፣ በሰው ሰራሽም ሆነ በተፈጥሮ አደጋም በሚመጣው የትኛም ችግር እኛ በአምርተን ባስቀመጥነው ልክ ነው የምንሰጠውና ይህንን ይዛችሁ ምናልባት የዚህ የእናንተ ፕሮግራም በይፋ የተከፈተ መሆኑን አበስራለሁ። ቀጥሎ እኛ እዚህ ከእናንተ ጋር ቁጭ ብለን ይህንን ስራ አብረን ብንሰራ ጥሩ ነበረ። እኛ ሌላ መድረክ ስላለን ወደ